ይህ ብቻ አይደለም። አሁንም ሐዋርያው ቅዱስ ጳውሎስ ሰይፍ ይለዋል። በዚህ በኤፌሶን መልእክቱ ምዕራፍ 6 ቁጥር 10 ላይ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ነው የሚለው። አንዳንድ ሰዎች በቀረውስ በራሴና በኃይሌ ችሎት የበረታ ሆናለሁ ብለው የሚያስቡ ይኖራሉ። ምክንያቱም አንዳንድ ትምህርት እየሰማን ብርቱ ነህ፣ ውስጥ እምቅ የሆነ ኃይል አለ፣ ሁሉን ማድረግ ትችላለህ የሚል አጉል ተስፋ ያለው ትምህርት እንሰማለን። ግን ሰው እምቅ ኃይል ሳይሆን እምቅ በደል ነው ያለው፣ እምቅ ስህተት ነው ያለው። ስለዚህ ትሁት ሆነን እግዚአብሔርን ይቅርታ ብንጠይቅ ነው የሚሻለው ወገኖች። ሐዋርያው ቅዱስ ጳውሎስ እኮ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው ያለው። እኛ በክርስቶስ የሚለውን እናወጣና ሁሉን እችላለሁ ብለን እንገለጣለን። ግን ሰው ብርቱ የሚሆነው እግዚአብሔር ሲረዳው ነው። ሰው ያለ እግዚአብሔር ምንም ነው ወገኖች። ሕይወትን ያለ እግዚአብሔር ካሰባችሁ፣ ሰውን ያለ እግዚአብሔር ካያችሁ እንደ ሰው ብላሽ የሆነ ፍጥረት የለም። ውስኑ ግን በሁሉ የሚገኘው ደካማው ብርቱ የሚሆነው እግዚአብሔር ሲረዳው ሲያግዘው ነው። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ካለ በኋላ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። መቼም ዲያብሎስ ወገኖች ሸንጋይ ነው። ዲያብሎስ በሰንሰለት የሚያስረን እንዳይመስላችሁ። ዲያብሎስ የሚያስረው በሐር ነው። ሐር ያምራል፣ ሐር ክብር አለው እያለ በሚያምር ነገር፣ ደስ በሚመስል ነገር ነው አስሮ የሚያስቀምጠን። ድምፅህ እኮ ልክ እንደ እግዚአብሔር ነው፣ ስትለብስ እኮ መልአከ ፀሐይ መልአክን ነው የምትመስለው በሚል በሽንገላ ከንፈር በሽንገላ ቃል ነው ዲያብሎስ አስሮ የሚያስቀምጠን። ስለዚህ የዲያብሎስን ሽንገላ መቃወም እንድትችሉ ምን በሉ ነው የሚለው? የእግዚአብሔርን ጦር ዕቃ ሁሉ ልበሱ ነው የሚለው። ተዘጋጅተን ታጥቀን እንድንኖር ነው ቅዱስ ጳውሎስ የሚነግረን። አንድ ወታደር እኮ ከቤቱ ሲወጣ መሳሪያ ይይዛል፣ ጥይት ይይዛል። ምናልባት በካርታ ውስጥ ያለው ጥይት ካለቀ ብሎ ደግሞ ዝናር ይታጠቃል፣ ቦምብ ይታጠቃል። በእንዲህ አይነት ሁኔታ ነው ከቤቱ የሚወጣው። ግን እንዲህ ታጥቆ ምናልባት ጦርነት ሳይኖር 20ና 30 ዓመት ሊኖር ይችላል። እኛም ልክ እንደ ወታደር በሆነ ታጥቀን ተዘጋጅተን ልንኖር ይገባል። አንድ ወታደር ለመንግስቱ በሚያሟላው መታመን እኛም ለእግዚአብሔር ልንታመን ያስፈልጋል ወገኖች። ብዙ ጊዜ ብዬዋለሁ፣ ክርስትና ኳስ ሜዳ ሳይሆን ጦር ሜዳ። ጠላት አለብን፣ ነጣቂ አለብን፣ ጽድቃችንን የማይወድ፣ መዳናችንን የማይወድ፣ ከእግዚአብሔር ጋር መሰለፋችንን የማይወድ ብርቱ የሆነ የማይታይ ጠላት አለብንና እኛም በማይታየው በእግዚአብሔር ጦር ዕቃ ተዘጋጅተን ታጥቀን ትጥቁን ልናራግፍ ይገባልና እግዚአብሔር ሁላችንን በቸርነቱ ይርዳን። ይህን ካለ በኋላ መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ይላል። እንግዲህ ጦርነታችን፣ ትግላችን ከሰው ጋር አይደለም። የሥላሴን አርአያና መልክ ከተሸከመ ከሰው ጋር ሳይሆን ከጨለማው አገዛዝ ጋር፣ ከክፉ መንፈሳዊ ሰራዊት ጋር፣ በአየርም በምድርም ከሚገኝ የዲያብሎስ ሰራዊት ጋር ነው ውጊያችን። በእርግጥ አንዳንድ ጊዜ ዲያብሎስ የቅርብም የሩቅም ሰው እያስነሳ በመንገዳችን እሾህ ሊጎዘጉዝ፣ በምንቀመጥበትም ስፍራ እሳት አስቀምጦ ሊያቆስለን ሊያደማን ይችላል። ግን እኛ ውጊያችን ከፈረሱ ጋር አይደለም። ውጊያችን በፈረሱ ላይ ከተቀመጠው ተዋጊ ጋር፣ ውጊያችን ከተላኪው ጋር ሳይሆን ከመልእክተኛው ጋር መሆን አለበት። ቅዱስ ጳውሎስ ይህንን ነው እየተናገረ ያለው። ይህን ይናገርና ቀጥሎ ደስ የሚል ቃል ያነሳል። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእምነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው ይላል። እንግዲህ ሐዋርያው ቅዱስ ጳውሎስ ይህንን መልእክት ሲጽፍ በሮም እስር ቤት ሆኖ የሞት ፍርዱን እየተጠባበቀ ስለ ኢየሩሳሌም ተስፋ ስለ ክርስቶስም ሰንሰለት ለብሶ በሮማውያን ወታደሮች ተከቦ ነው ይህንን መልእክት የጻፈው። እንግዲህ ቅዱስ ጳውሎስ በእስሩ ሲያጉረመርም በእግዚአብሔር ላይም የስንፍና ቃል ሲናገር አታዩትም። ግን ያለበትን ሁኔታ ትምህርት ቤት ሲያደርገው ለምስጋና ሰዎችን ለማስተማርና ለማጽናናት ምክንያት ሲያደርገው ነው የምናየው። አንድ የድሮ ወይም የጥንት አባባል አለ፣ መንገዶች ሁሉ ወደ ሮም ያመራሉ የሚባል። ምክንያቱም በወቅቱ ሮማውያን ዓለምን ስለሚገዙ እንግዲህ መንገድ ሲሰራ ወደ ሮም እንዲያደርስ ተደርጎ ነበረ የሚሰራው። እኛም መንፈሳዊ ሰዎች ከሆንን፣ የእግዚአብሔር ሰራዊቶች ከሆንን በእውነት የሚነሱትን ርዕሶች በዙሪያችን ያሉትን ሁኔታዎች ሁሉ ወደ ወንጌል መምራት እንችላለን። ወደ ክርስቶስ፣ ወደ እግዚአብሔር መንግሥት መምራት በእውነት እንችላለን። ቅዱስ ጳውሎስ አንድን የሮማ ወታደር አለባበሱን እያየ ነው ስለ ጽድቅ የሚናገረው፣ ስለ መዳን የሚናገረው፣ ስለ እግዚአብሔር ቃል እየተናገረ ያለው። እንግዲህ አንድ የሮም ወታደር መጀመሪያ በራሱ ላይ ምን ያደርጋል? ሐዋርያው ቅዱስ ጳውሎስ እንደተናገረ ቁር ያደርጋል። የመዳንን ራስ ቁር ነው የሚለው። ይሄ ቁር ከብረትና ከነሐስ የሚሰራ ሲሆን የሚወረወረው ፍላጻ፣ የሚወረወረው ጦር ራሱን እንዳይጎዳው የሚከላከል ነው። ይህንን የራስ ቁር ቅዱስ ጳውሎስ ምን ይለዋል? መዳን ይለዋል። እንግዲህ አንድ ሰው ከአንገቱ በታች እጁ ተቆርጦ ሊሆን ይችላል፣ እግሩ ተቆርጦ፣ አንዳንድ የሰውነቱ ክፍል ተጎድቶ ሊኖር ይችል ይሆናል። ራሱን ከተቆረጠ፣ አንገቱን ከተቆረጠ ግን መኖር አይችልም። ስለዚህ መዳናችንን እንዳናስነካ ሐዋርያው ቅዱስ ጳውሎስ እየተናገረ ነው። ብዙ ነገር ልንከስር እንችላለን። ትዳራችንን ልንከስር፣ ትምህርታችንን፣ ስራችንን ልንከስር እንችላለን። በረከታችንን እንኳን ልናጣ እንችላለን። መዳናችንን ግን ማጣት የለብን። መዳናችንን መክሰር የለብንም። ክርስቶስ ስለኛ ሲል ደሙን አፍሶ ደሙን ጠብ አድርጎ ከሰማይ ዝቅ ከምድር ከፍ ተደርጎ ተሰቅሎ፣ መቼም ታውቃላችሁ ምድሩን ታረክስብናለህ ብለው ነው። ምድር እንኳን አትገባህም ብለው የፈጠራትን ምድር እንኳን እንዳይረግጥ ከምድር ከፍ አድርገው የሰቀሉት ወገኖቼ፣ በእንዲህ አይነት ጭንቅ የዳንበትን ምስጢር መክሰር እንደሌለብን፣ ክርስቶስ በእንዲህ አይነት ዋጋ ውስጥ የሰጠንን የሕይወት ጸጋ ማጣት እንደሌለብን ቅዱስ ጳውሎስ ይነግረናል። ከዛ ወታደሩ ከአንገቱ እስከ ጉልበቱ ድረስ ደግሞ ከብረትና ከነሐስ የተሰራ ጥሩር ይለብሳል። ይሄ ጥሩር ጥቅሙ ምንድነው? በቀላሉ የሰውነቱ ክፍል ሆዱ እንዳይጎዳ፣ ጉበቱ፣ ኩላሊቱ፣ ሳንባው እንዳይጎዳ የሚከላከል ነው። ይሄም ጥሩር ደግሞ ምንድነው ይላል ቅዱስ ጳውሎስ? ጽድቅ ይላል። የጽድቅን ጥሩር ለብሳችሁ ነው የሚለው። ጽድቅ ምንድነው? ባጭሩ የእግዚአብሔርን ሐሳብ መፈጸም፣ እንደ ፈቃዱ መኖር ነው ወገኖች። መቼም የእግዚአብሔር ሐሳብ ለሕይወታችን እጅግ ጥቅም አለው። እኛን ከገደል የሚመልሰን የእግዚአብሔር ሐሳብ ነው። ከሞት የሚመልሰን የእግዚአብሔር ሐሳብ ነው። ኃጢአታችንን እንዳንጨርስ ኃጢአታችንም እንዳይጨርሰን የሚያደርግ የእግዚአብሔር ሐሳብ ነው። ቅዱሳን ሁሉ ካያችሁ ከተፈጥሮ ሕግ ውጪ ስራ የሰሩት፣ ቀንን ሌሊት፣ ሌሊቱን ቀን ያደረጉት፣ ጨለማውን ብርሃን፣ ብርሃኑን ጨለማ ያደረጉት፣ ክረምቱን በጋ፣ በጋውን ክረምት ያደረጉት ለምንድን ነው ስንል እንደ እግዚአብሔር ፈቃድና ሐሳብ ስለኖሩ ነው። እንደ ሐሳቡ ሲኖሩ እንደ ሐሳባቸው አደረገላቸው። እንደ ፈቃዱ ሲመላለሱ እንደ ፈቃዳቸው አደረገላቸው። ይሄ ጽድቅ ይባላል። ስለዚህ የጽድቅን ጥሩር እንድንለብስ ቅዱስ ጳውሎስ ይነግረናል። እንግዲህ አንድ ወታደር የራስ ቁር ካደረገ በኋላ፣ ጥሩር ከለበሰ በኋላ ቀጥሎ ጫማ ያደርጋል። ይሄ ጫማ ጥቅሙ ምንድን ነው ከተባለ እሾሁን ለመርገጥ ነው። እንቅፋት ቢመታው እንዳያደማው፣ እንዳያቆስለው የሚከላከል ነው። ዛሬም ብዙ እንቅፋቶች አሉ። የስህተት ትምህርት እንቅፋቶች፣ ከእግዚአብሔር ሐሳብና ፈቃድ የሚገነጥለን የሚለየን ብዙ እንቅፋቶች አሉ። ስለዚህ እነዚህን ሁሉ የምንረግጥበት፣ የክፋት ስራዎችን ሁሉ የምናልፍበት ጫማ ወንጌል እንደሆነ ቅዱስ ጳውሎስ ይነግረናል። በእውነት ዛሬ የምንፏቀቅበትን የጽድቅ ጎዳና በደስታ እንድንሮጥበት ከፈለግን የወንጌሉ ጫማ ያስፈልገናል። አንድ ሁለት እያለን የምንለቅመውን መንፈሳዊ ፍሬ በደስታ ሆነን ማፈስ የምንችለው የወንጌሉ ጫማ ሲኖረን ነው።
በወንጌሉ ቃል ስንመራ ነው። እንግዲህ ወታደሩ አሁን ሙሉ ለሙሉ ለብሷል። ግን አንድ ነገር ይቀራል፣ ፊቱ ይቀራል። ፊት ደግሞ አይሸፈንም። ይሄ አይኑ አካባቢ አፍንጫው አካባቢ እንዳይጎዳ ምን ይይዛል? ሐዋርያው ቅዱስ ጳውሎስ እንደነገረን ጋሻ ይይዛል። አዎ፣ የሚንበለበሉትን የዲያብሎስ ፍላጻዎች መቃወም እንድትችሉ የእምነትን ጋሻ አንሱ ነው የሚለው። ቀስትን የሚጠቀሙ ሰዎች በቀስቱ ጫፍ ላይ ቅጥራን የሚባል ይሄ ተያያዥ የሆነ የሚቀጣጠል ነገር ይቀቡት ነበር። ያንን ይቀቡና እሳት ለኩሰው ቀስቱን ይልኩታል። ስለዚህ አየር ላይ ምን ይሆናል? ይንበለበላል። የሚንበለበለውን የዲያብሎስን ፍላጻ መቃወም እንድትችሉ የእምነትን ጋሻ አንሱ ነው የሚለው። በእውነት እምነት መቼም ብዙ ትርጉም አለው። የመዳን እምነት አለ። በወልድ ያመነ የዘላለም ሕይወት አለው እንደሚል አምነን የምንድንበት የመዳን እምነት አለ። ቀጥሎ ደግሞ የጸጋ እምነትም አለ። አንዳንድ እምነትን በጸጋ የተሰጣቸው ሰዎች አሉ። ችግራችሁን ስትነግሯቸው ይህማ ለእግዚአብሔር ቀላል ነው ብለው ከባዱን አቅልለው ጨለማውን ብርሃን አድርገው ቀድመው እያዩ የሚናገሩ እንዲህ አይነት በጸጋ እምነት የተሰጣቸው ሰዎች አሉ። ልክ እንደ ሙሴ እስራኤላውያንን እየመራ ወደ ከነዓን በሚጓዝበት ጊዜ ከኋላ ፈርዖንና የፈርዖን ሰራዊቶች እየመጡ ነው። ከፊት ባህረ ኤርትራ አለ፣ ግራና ቀኙ ምድረ በዳ ነው። በዛ ጊዜ ህዝቡ ተስፋ ቆረጠ። ምን ነው ሙሴ አሟሟታችንን ከንቱ አደረገው? እዛ ግብጽ እያለን ዱባ እየበላን ነጭ ሽንኩርቱን ምንቸቱን እየበላን ብንኖር ይሻለን ነበር ብለው አጉረመረሙ። ያኔ ግን ሙሴ በእምነት ቀደማቸው። ምን አላቸው? ዛሬ የምታዩቸውን ግብፃውያንን ለዘላለም አታዩቸው። ሰልፉ የማን ነው? ሰልፉ የእግዚአብሔር ነው ብሏቸዋልና እንዲህ በእምነት የሚቀድሙ ሰዎች አሉ። ስለዚህ የጸጋ እምነት አለ፣ ስራ ደግሞ የሚያሰራ እምነት አለ። ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው ብሏል ቅዱስ ያዕቆብ። ስለዚህ በጎ ስራ እንድንሰራ ለመልካም ነገር እንድንሮጥ የሚያደርግ ደግሞ እምነት አለ። ብቻ ይህንን የእምነት ጋሻ ይዘን የዲያብሎስን ፍላጻ መከላከል እንደምንችል፣ ከዲያብሎስ ጥቃት ማምለጥ እንደምንችል ሐዋርያው ቅዱስ ጳውሎስ ይነግረናል። ከዛ በኋላ ግን እኛ የምንፈልገውን ነገር ያነሳል። በመቀጠል አንድ ወታደር እነዚህ ሁሉ ካሟላ ሰይፍ ይይዛል። የሚይዘው ሰይፍ ጥቅሙ ምንድን ነው ካልን የሚቀርብን ጠላት የምናጠቃበት ነው። በማቴዎስ ወንጌል ምዕራፍ 4 ላይ እኮ ተጽፏል። ፈታኝም ቀርቦ ነው የሚለው። ፈታኝ ቀርቦ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርገው አለው። ጌታችንም የቃሉን ሰይፍ መዘዘ። እግዚአብሔር ራሱ ክርስቶስ በእግዚአብሔር ቃል ዲያብሎስን ረታው። በዚህ በአንደኛ ሳሙኤል ምዕራፍ 3 ቁጥር 1 ላይ እግዚአብሔር በእግዚአብሔር ቃል በሴሎ ለሳሙኤል ይገለጥለት ነበረ ይላል። በእውነት እንደ እግዚአብሔር ቃሉን አክባሪ ማንም የለም። ስለዚህ ሰይፉን መዘዘ፣ የቃሉን ሰይፍ። ከዛ ምን አለው? የሰው ልጅ ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ስለዚህ አንዳንድ ጊዜ ወገኖቼ ዲያብሎስ ቀርቦ ወደ ሕሊናችን አደባባይ መጥቶ የሚናገረን ነገር ሊኖር ይችላል። አንተ እኮ በሽተኛ ነህ፣ በሽታህም ሕመምህም ደግሞ የማይድን በሽታ ነው ሊለን ይችላል። ያኔ የቃሉን ሰይፍ መምዘዝ አለብን። በእርሱ ቁስል እኛ ተፈወስን ተብሎ ተጽፏል ስንለው ያኔ ዲያብሎስ ይሸነፋል። አንተ እኮ ኃጢአተኛ ነህ፣ በደለኛ ነህ፣ ስህተተኛ ነህ፣ እግዚአብሔርም ኃጢአትን ይቅር አይለውም ሊል ይችላል ዲያብሎስ። ያኔ አሁንም የቃሉን ሰይፍ መምዘዝ አለብን። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏል ልንለው ይገባል። በእውነት ዲያብሎስን ትጥቁን የምናራግፍበት የምናሸንፍበት ሌላ ምትሃት የለም፣ ሌላ መንገድም የለም። መንገዱ የእግዚአብሔር ቃል ነው። አንዳንድ ሰዎች ዲያብሎስን በስድብ ራሱ ማሸነፍ የሚችሉ ይመስላቸዋል፣ ግን ስህተት ነው። ሰይጣን አይደለም በስድባችን በመልካም ቃላችን እንኳን አይረታም። ለሰይጣን የተሳለ ምሳሩ የእግዚአብሔር ቃል ነው። የተወረወረ የመብረቅ ጦሩ የእግዚአብሔር ቃል ነው ወገኖች። ስለዚህ ቃሉን ሐዋርያው ቅዱስ ጳውሎስ ሰይፍ ይለዋል።